ናቸው። ቢሆንም ግን አሁን ባለው የኑሮ ውድነት አንጻር በቂ አይደለም።
85 ብር የምንገዛው ዱቄት የዛሬ ዓመት የገዛ ነው በ46 እና በ40 አካባቢ ነው። ስለዚህ ያ በጀት ካልተቀየረ፣ donor ኡ የሚሰጠው ገንዘብ ያው ከሆነ፣ በውጭ ምንዛሬ የሚያገኘነው advantage የለም።
ኢትዮጵያ ከሶማሊያና ግብጽ በተጨማሪ ከኤርትራ ጋርም በቅርብ ዓመታት አድሰው የነበረው ግንኙነቷ መሻከሩም ይነገራል። የሁለቱ ሀገራት አሁናዊ ዲፕሎማሲያዊ ግንኙነት የሚገልጽ ይፋዊ መግለጫ ባይኖርም በአሁኑ ወቅት ሁለቱም ሀገራት አዲስ አበባና አስመራ ላይ አምባሳደሮች የሏቸውም።
እዚህ ግባ የሚባል የተኩስ አቁም ስምምነት አሊያም የድርድር ሀሳብ እየቀረበ በማይገኝበት የሩሲያ ዩክሬን ጦርነት የገንዘብ ድጋፉ እንዲሁም የእንግሊዝና የአሜሪካ አለንልሽ ባይነት ዩክሬንን የሚያበረታ ወዲህም ጦርነቱ ለተራዘመ ጊዜ የሚቀጥል ስለመሆኑ ከወዲሁ እየተነገረ ይገኛል።
አካል ነፃ የማውጣት አቤቱታን አከራክሮ የመወሰን ስልጣን ለፌዴራል የመጀመሪያ ደረጃ ፍርድ ቤት የተሰጠ ሲሆን ክልሎችም አንዳንዶቹ ለመጀመሪያ ደረጃ ፍርድ ቤት፣ ከፊሎች ደግሞ ለከፍተኛ ደረጃ ፍርድ ቤቶቻቸው ስልጣኑን ሰጥተውታል። የተያዘው ሰው ራሱ መቅረብና የመሐላ ቃሉን መስጠት የማይችል ከሆነ ግን ሌላ ማንኛውም ይመለከተኛል የሚል ሰው አቤቱታውን እንደታጋቹ በመሆን ማቅረብ ይችላል።
ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን የዕለተ አርብ ዜናዎቻችን ጀምረዋል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። መሰረታዊ የፍጆታ እቃዎች መወደድ አብዛኛው ኢትዮጵያዊ የዕለት ኑሮውን ለመግፋት እንዳስቸገረው በተደጋጋሚ ይሰማል። አቅም የሌላቸው አዛውንቶችም ሆነ ሕጻናትን ለመርዳት የተቋቋሙ ግብረሰናይ ድርጅቶችም ኑሮውን መቋቋም እንዳቃታቸው እየተናገሩ ይገኛሉ። የኑሮ ውድነቱ በአዲስ ሕይወት የተቀነባበረ ዘላቂ ልማት የበጎ አድራጎት ድርጅት ፈተና እንደሆነበት ተናግሯል። ናርዶስ ታምራት ተጨማሪ አላት።
ስሜ ደንጸጌ ይባላል። የከፍተኛ ሶስት ትምህርት ቤት የ10ኛ ክፍል ተማሪ ነኝ። ጠዋት እንደተነሳው የቤት ውስጥ ስራዎችን እሰራለሁ። እናቴ በጠዋት ስለሆነ ወደ ስራ የምትሄደው እሷን ተክቼ የምሰራው ቤት ውስጥ እኔ ነኝ እና ቤት ውስጥ ያሉትን ምግብ መስራት ሊሆን ይችላል፣ ቤት ማጽዳት ያሉትን ስራዎች የምሰራቸው እኔ ነኝ። ሁሉንም ስራዎች ሰርቼ ከጨረስኩ በኋላ በሩን ዘግቼ የምወጣው እኔ ነኝ መጨረሻ ላይ። እና ከሰኞ እስከ ዓርብ ከሆነ ቀጥታ ወደ ትምህርት ቤት ነው የምሄደው። እንደ ዛሬው ደግሞ ቅዳሜ ከሆነ ወደ library እመጣለሁ ማለት ነው። ቤተሰቦቼ ሁለቱም ሰራተኛ ናቸው። ቢሆንም ግን አሁን ባለው ኑሮ ውድነት አንጻር በቂ አይደለም እና እዚህ ድርጅት ገብቻለሁ። እዚህ ድርጅት ከገባሁም በኋላ በመጠኑም ቢሆን እገዛ አድርጎልኛል። በተለይም ለትምህርት የሚያስፈልጉ ነገሮች library መጥቼ እንደፈለኩ መጽሐፎችን እጠቀማለሁ። በቂ የሆነ እገዛ አድርጎልኛል። እናም ደግሞ በየአመቱ ደግሞ በቂ የሆነ እርዳታ በመጠኑ ቦርሳ፣ ደብተር እና የመሳሰሉትን ነገሮች ይረዱናል። ያም ደግሞ ለቤተሰቦቻችን እገዛና እረፍት ሰጥቷቸዋል።
ድርጅቱ የተመሰረተው በ1997 ዓ.ም ነው። መስራቾች የነበሩት ዶክተር ጀንበር ፈንድ አሰባሳቢ በመሆን አካባቢው ህብረተሰብ ጥያቄ በመኖሩ ነው። በተለይ በተማሪዎች ነው የተጀመረው። ተማሪዎች በረሃብ ምክንያት ከ class ሲወጡ የወድቁ ስለነበር ከእረፍት መልስም ስለማይመለሱ ዳቦ ይብሉልን ነበር ጥያቄው። ዛሬ እዚህ ደረጃ የተደረሰው ማለት ነው። አሁን 170 ተማሪዎች አሉ። 46 አረጋውያን አሉ። በአካባቢው ላይ ደግሞ የእኛን ድጋፍ የሚፈልጉ በመቶዎች የሚቆጠሩ አሉ። አሁን በጣም እየደገፈን የመጣው ኔዘርላንድ ውስጥ ያለ ዶርካስ ኤድ የሚባል አለ፣ branch office ያለ። እነሱ 15 አረጋውያን ይዘውልናል። በጣም ትልቁን ሚና እየተጫወተ ያለው ግን የጀርመኑ ኪንደርሃውስ አዲስ የሚባል አለ። ዛሬ በ13 ልጆች ነው የጀመረው። ዛሬ 150 ልጆች አሉት። 85 ብር የምንገዛው ዱቄት የዛሬ ዓመት የገዛ ነው በ46 እና በ40 አካባቢ ነው። ስለዚህ ያ በጀት ካልተቀየረ፣ donor ኡ የሚሰጠው ገንዘብ ያው ከሆነ፣ በውጭ ምንዛሬ የሚያገኘነው advantage የለም። ስለዚህ ተጨማሪ donor ኦችን ማግኘት አልቻልንም። ስለዚህ ምንድነው የሆነው? ያንን ያህል መስጠት አይደለም፣ ትንሽ አንዳንዴ ጎደል እናደርጋለን።
ሴቨስ ደግሞ የራሳቸው የገቢ ማስገኛዎች አሉን። በተለይ አንለያይም ሁለገብ መዝናኛ ማዕከል የሚለው ያው ቃላችንም አረጋውያኑም የሆነ ልጆቹ funding ከውጭ ሲያጡ በገቢ ማስገኛ ሰርተን እናኖራለን ነው ቃላችን ነው። ስለዚህ አሁን ጥሩ ነው፣ ገቢ ማስገኛው ይደጉመናል ማለት ነው።
ለወትሮ የመሳሪያ ድምጽ የማይጠፋበት ቀጠና ነው የምስራቅ አፍሪካ። የሀገራት የድንበር ውዝግብ፣ የአሸባሪዎች እንቅስቃሴ፣ የውጭ ጣልቃ ገብነት በቀጠናው ሰላም ለማጣቱ የሚቀርቡ ምክንያቶች ናቸው። በኢትዮጵያና ሶማሌላንድ የወደብ ስምምነት የወቅቱ የቀጠናው ውጥረት መንስኤ ሆኗል። ኢትዮጵያ ከሶማሊያ ጋር የገባችው ውዝግብ ለግብጽ ትልቅ መደላድል ሆኗል የሚሉት በርካታ ናቸው። ኢትዮጵያ ከሶማሊያ ብሎም ከግብጽ ጋር የገባችውን ውጥረት እንዴት ትፍታ? ብስራት መለሰ በዚህ ላይ የሚነግረን አለው።
በዓለማችን መረጋጋታቸው በቀላሉ ሊናጋባቸው ከሚሉ ቀጠናዎች መካከል አንዱ የአፍሪካ ቀንድ መሆኑን Fund for Peace የተባለው ተቋም ይገልጻል። እንደ ተቋሙ ከሆነ መረጋጋት ከራቃቸው የዓለማችን ቀዳሚ አገራት መካከል አንዷ መገኛዋ የአፍሪካ ቀንድ አካል የሆነችው ሶማሊያ ነች። የአፍሪካ ቀንድ በመቶ ሺዎች የሚቆጠሩ ሰዎች የሚያልቁባቸውን ጦርነቶች የሚያስተናግድ ቀጠና ነው። በዜጎች መብት ጥሰት ስማቸው በክፉ የሚነሱ ሀገራት መሪዎች መገኛ ከሆኑ አካባቢዎች መካከልም አንዱ የአፍሪካ ቀንድ ነው። ይህ ቀጠና ውጥረት የማያጣው በሀገራት ውስጣዊ ጉዳይ ብቻ ሳይሆን በሀገራቱ መካከል የእርስ በርስ ግንኙነት መሻከር የሚፈጠርም ነው። በመሆኑም ለጋራ ሰላም ሀገራቱ በጋራ መቆም ካልቻሉ፣ በሰጥቶ መቀበል መርህ እርስ በርስ መደጋገፍ ከተሳናቸው የመካከለኛው ምስራቅ ሀገራት ውስጣዊ ጠባቸውን የመተንፈሻ ሜዳ የሚያደርጓቸው ይሆናል ተብሎ ይሰጋል። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ብስራት መለሰ ነኝ። ሶማሊያ በብዙ ጭንቅ ውስጥ ያለች ሀገር ናት። ከጎረቤት ሀገራት ጋር ያላት ቁርሾ ሌላ ቁርሾን እየጨመረ ነው። ከኢትዮጵያ ጋር የገባችበትን ውጥረት ተከትሎ ግብፅን ተጣርታ የማዕከላዊ ሸበሌ ላይ የጦር ሰፈር ግንባታ መፍቀዷ በአራት ኪሎ አለቆች ዘንድ አልተወደደም። ከዚህ ባሻገር ሶማሊያ በደቡብ ምዕራብ በኩል ከምታዋስናት ኬንያ ጋር የሚያወዛግባት የባህር አካል ይገባኛል ጉዳይም አልተቋጨም። በተፈጥሮ ጋዝና ነዳጅ የበለጸገ ነው ተብሎ በሚታሰበውና በ100,000 ስኩዌር ኪሎ ሜትር በሚሰፋው የህንድ ውቅያኖስ ላይ የሚገኘው የውሃ አካል የይገባኛል ጭቅጭቁ የሁለቱን ሀገራት የዲፕሎማሲያዊ ግንኙነት አሻክሮም ቆይቷል። ምንም እንኳ የተባበሩት መንግስታት በአብዛኛው ለሶማሊያ ያደላ ውሳኔ ቢያስተላልፍም ኬንያ ውሳኔውን ሙሉ በሙሉ ውድቅ አድርጋ የሁለቱን ሀገራት ውዝግብ እንዲቀጥል ምክንያት ሆናለች። በመቶ ሺዎች የሚቆጠሩ ዜጎች ሕይወትን ከቀጠፈውና በቢሊዮን ዶላር የሚገመት ንብረት ካወደመው የእርስ በርስ ጦርነት ያላገገመችው ኢትዮጵያ በቀጠናዊ ጉዳዮች ውስጥ ሌላ ውጥረት ውስጥ ገብታለች። በሌላ በኩል ከሰሞኑ ከሶማሊያ ጋር የተኳረፈችው ኢትዮጵያ በብዙ ጭንቅ ውስጥ ያለች ናት። በኦሮሚያ ወለጋ ግጭት አልበረደም። በአማራ ክልል ያለው ትኩሳት ገና አልቀዘቀዘም። የአዲስ አበባ የባህር በር ፍላጎት ከሞቃዲሾ ጋር አጋጭቷታልም። በህዳሴ ግድብ ምክንያት የተቆጣች ካይሮም ጣልቃ ለመግባት ዳርዳር እያለች ነው። ኢትዮጵያ ከሶማሊያ ተገንጥላ አገር ነኝ ብላ ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የመግባቢያ ሰነድ መፈራረሟ ይታወሳል። አዲስ አበባ ለምታገኘው የባህር ጠረፍ በምላሹ ለሀርጌሳ የአገርነት እውቅና እንደምትሰጥ መገለጡ የቅርብ ጊዜ ትዝታችን ነው። ይህ ሶማሊያን አስቆጥቷል። የሀገራቱ መሪዎች ሉዓላዊነታችን ተጥሷል በማለት ዜጎችን ለጦርነት ተዘጋጁ እስከ ማለትም ደርሰውም ነበር። ለበርካታ ዓመታት በርስ በርስ ጦርነት ውስጥ የቆየችውና በጽንፈኛ ቡድኖች ስትታመስ የኖረች ሶማሊያ ከኢትዮጵያ ተጋርጦብኛል ላለችው ወረራ ድጋፍ ለማግኘት ፊቷን በቀጠና ወደሚገኙ አገራት አዙራለች። የሶማሊያ ፕሬዝደንት ሐሰን ሼክ ሙሐመድ ወደ አስመራ ተጉዘው ከፕሬዝደንት ኢሳያስ ጋር መምከራቸው ይታወሳል። ከዚያም በፕሬዝደንት አብዱልፈታህ አልሲሲ ግብዣ ወደ ካይሮ ካቀኑ በኋላ ከግብፅ የጥበቃ ማረጋገጫ ተሰጥቷቸዋል። አልሲሲ ግብፅ የትኛውም ሀገር ሶማሊያንም ሆነ ደህንነቷን ስጋት ውስጥ እንዲጥል አትፈቅድም ካሉ በኋላ ሶማሊያ የግብፅን ድጋፍ ከጠየቀች ከጎኗ ለመቆም ዝግጁ ነኝ ሲሉ ሲሲ መደመጣቸው ይታወሳል። ይህ የፕሬዝደንቱ አስተያየት በህዳሴ ግድብ ዙሪያ በአይነ ቁራኛ በሚተያዩት አገራት መካከል ሌላ ፍጥጫን የሚፈጥር ሆኗል። ኢትዮጵያ ከሶማሊያና ግብፅ በተጨማሪ ከኤርትራ ጋርም በቅርብ ዓመታት አድሰው የነበረው ግንኙነቷ መሻከሩም ይነገራል። ጠቅላይ ሚኒስትር አብይ አህመድም ወደ ስልጣን ከመጡ በኋላ በሁለቱ ሀገራት መካከል የነበረው ግንኙነት ከመሻሻሉም በላይ አዲስ አበባና አስመራ የጋራ ጠላት ያሉትን ህወሓትን ለመውጋት ብረት አንስተው ዘምተውም ነበር። ነገር ግን የሰሜን ኢትዮጵያ ጦርነት ያበቃው የፕሪቶሪያው ስምምነት ከተፈረመ በኋላ በጠቅላይ ሚኒስትር አብይና በፕሬዝደንት ኢሳያስ መካከል ያለ ወዳጅነት እንደቀደመው አይመስልምም። ምንም እንኳ የሁለቱ ሀገራት አሁናዊ ዲፕሎማሲያዊ ግንኙነት የሚገልጽ ይፋዊ መግለጫ ባይኖርም በአሁኑ ወቅት ሁለቱም ሀገራት አዲስ አበባና አስመራ ላይ አምባሳደሮች የሏቸውም። ፕሬዝደንት ኢሳያስ ለመጨረሻ ጊዜ ለይፋዊ ጉብኝት ኢትዮጵያ የተገኙት የሰሜን ኢትዮጵያ ጦርነት ከመጀመሩ ከ2 ሳምንታት በፊት ነበር። ይህን ቁርሾ የህዳሴ ግድብን የማደናቀፍ ዓላማ የያዘችው ግብፅ እየተጠቀመችበት ነው። በመሆኑም ኢትዮጵያ ግብፅን ከምታደርገው እንቅስቃሴ ለመግታት በጎረቤት ሀገራት በኩል መስራት እንዳለባት የፖለቲካ ልሂቃን በእጅጉ በማሳሰብ ላይ ይገኛሉ። መልካም ቆይታ ይሆንላቸው።
በዓለም ሀያላን ሀገራት የኃይል አሰላለፍ የቡድን አባቶቹ ፍጥጫ አሁንም እንደቀጠለ ነው። አሜሪካና እንግሊዝ ከሩሲያ ጋር እየተፋለመች ላለችው ዩክሬን በቢሊዮን ዶላር የሚቆጠር የገንዘብ ድጋፍና ወታደራዊ ቁሳቁስ ለማቅረብ የተስማሙ ሲሆን፣ ሩሲያ በአንጻሩ ከቻይና ጋር አሜሪካን በብርቱ ለመመከት የሚያስችል ነው የተባለለትን ከ400 በላይ የጦር መርከቦች የተሳተፉበት መጠነ ሰፊ የጋራ ወታደራዊ ልምምድ እያደረገች ትገኛለች። ሙሴ ከበደ በዝርዝር ተመልክቶታል።
የሩሲያ ዩክሬን ጦርነት የዓለም ሀያላን ሀገራትን አሰላለፍና የልዩነት መስመር በደማቁ ማስመር ከጀመረ ሰነባብቷል። አሜሪካ መራሹ የምዕራባውያን ጎራ ባንድ ወገን፣ በአንጻሩ ሩሲያን ጨምሮ የአሜሪካ የዓለም የበላይነት መቆም አለበት ባይ ሀገራት በሌላ ወገን ዩክሬንን የመስዋዕት በግ አድርገው ለከባዱ ጦርነት ዝግጅታቸውን እያጧጧፉት ይገኛሉ። በጦርነቱ ከዳር ሆነው እሳቱን እፍፍ እያሉ ያሉ ምዕራባውያን ሀገራት ከግፋ ብለው አልፈው በቢሊዮን ዶላሮች የሚቆጠሩ ረብጣ ገንዘቦችንና የወታደራዊ ቁሳቁስ እርዳታቸውን ለዩክሬን ማጉረፋቸውን ቀጥሏል። በቅርቡም ለጉብኝት ወደ ኪየቭ ያቀኑት የአሜሪካና የእንግሊዝ የውጭ ጉዳይ ሚኒስትሮች በዩክሬን ቆይታቸው ባዩት ነገር ከንፈራቸውን መጠው ብቻ አልተመለሱም። ይልቁንስ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ለዩክሬን ሰብአዊ ድጋፍ የሚውል የ700 ሚሊዮን ዶላር ድጋፍ እንዲሁም የእንግሊዙ አቻቸው ዴቪድ ላሚ የ782 ሚሊዮን ዶላር ድጋፍ በድምሩ የ1.5 ቢሊዮን ዶላር ተጨማሪ ድጋፍ ለማድረግ መስማማታቸውን ገልጸዋል። እዚህ ግባ የሚባል የተኩስ አቁም ስምምነት አሊያም የድርድር ሀሳብ እየቀረበ በማይገኝበት የሩሲያ ዩክሬን ጦርነት የገንዘብ ድጋፉ እንዲሁም የእንግሊዝና የአሜሪካ አለንልሽ ባይነት ዩክሬንን የሚያበረታ ወዲህም ጦርነቱ ለተራዘመ ጊዜ የሚቀጥል ስለመሆኑ ከወዲሁ እየተነገረ ይገኛል። የሁለቱ ሀገራት በቢሊዮን ዶላር የሚቆጠር የገንዘብ ድጋፍ በዋናነት በሩሲያ የቦምብ ናዳ ከ70% በላይ የምርት አቅሙን ያጣውን የዩክሬን የኤሌክትሪክ ማስተላለፊያ መስመር ለመጠገን እንደሚውልም ተነግሯል። የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ላሚ ኪየቭ በነበራቸው ጉብኝት ዩክሬን ገና ምን አይተሻሉም ሲሆን የእንግሊዝ ድጋፍ በዚህ ብቻ አይወሰንም፣ በቀጣይም በዓመቱ መጨረሻ በመቶዎች የሚቆጠሩ የአየር መቃወሚያ ሚሳኤሎችን፣ በአስር ሺዎች የሚቆጠሩ ተተኳሾችንና ወታደራዊ ተሽከርካሪዎችን እናንበሸብሽሻለን ሲሉ ተደምጠዋል። ዩክሬን አሜሪካ ሰራሽ ረጅም ርቀት ተምዘግዛጊ ሚሳኤሎችን በመጠቀም የሩሲያን ድንበር አልፋ ከባባድ ጥቃቶችን ለማድረስ እንድትችል እንዲፈቀድላት አሁንም ምዕራባውያንን እየወተወተች ትገኛለች። ጆ ባይደን ዩክሬን ከአሜሪካ ያገኘቻቸውን ረጅም ርቀት ሚሳኤሎች በድንበሯ ብቻ በሩሲያ ላይ እንድትጠቀም ቢፈቅዱም ከዩክሬን ድንበር አልፈው ረጅም ርቀት እንዳይሄዱ ግን ከባድ ክልከላን ጥለዋል። እንግሊዝም በአቋሟ የጸናች ሲሆን ይህን መፍቀድ በሩሲያ በኩል የኒውክሌር ጅምላ ጨራሽ መሳሪያን እስከ መጠቀም ድረስ ያልተጠበቀ ውጤትን ይዞ ሊመጣ ይችላል በሚል ሁለቱም በክልከላቸው ጸንተዋል።
የዩክሬን ባለስልጣናት በህዳር ወር የሚደረገው ምርጫ ውጤት ተከትሎ የአሜሪካ የፖሊሲ አቋም ሊቀየር ይችላል በሚል በተስፋ እየተጠባበቁ ይገኛሉ። ይህ በእንዲህ እንዳለ ሩሲያና ቻይና ኦሽን 2024 የተባለ መጠሪያ የተሰጠውን ግዙፍ የጋራ ወታደራዊ ልምምድ መጀመራቸውም ተሰምቷል። በፓሲፊክና አርክቲክ ውቅያኖሶች እንዲሁም በሜዲትራኒያን፣ ካስፒያንና ባልቲክ ባህሮች በሚደረገው በዚህ ወታደራዊ ልምምድ ከ90,000 በላይ ወታደሮች፣ ከ400 በላይ የጦር መርከቦች፣ ከ120 በላይ አውሮፕላኖችና ሄሊኮፕተሮች ይሳተፉበታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካ የትኛውንም ዋጋ ከፍላ ወታደራዊና የፖለቲካ የበላይነቷን ለማስጠበቅ እየታተረች ነው ሲሉ ወቅሰዋል። ሩሲያም በቀጣይ ለሚመጣው የትኛውም ሁኔታ ዝግጁ መሆን እንዳለባት ያሳሰቡ ሲሆን የባህር ኃይሏን ማጠናከሯን እንደምትቀጥልም አስታውቋል። ፕሬዚዳንቱ አክለውም ከወዳጅ ሀገራት ጋር ያለን ወታደራዊ ትብብር ለማጠናከር ልዩ ትኩረት ሰጥተን እንሰራለን፣ የወታደራዊ ልምምድም አንዱ ማሳያና እጅግ ወሳኝ አካል ነው ብለዋል። እስከ ቀጣዩ ሰኞ በሚቆየው ወታደራዊ ልምምድ ላይ በርካታ የቻይና ጦር መርከቦችና አውሮፕላኖችም እየተሳተፉ ይገኛሉ።
አሜሪካ በኢትዮጵያና በሶማሊያ መካከል ግጭት እንዳይቀሰቀስ እየሰራች መሆኑን አስታውቃለች። የሶማሌላንድ መንግስት በበኩሉ የግብጽ ጦር በሶማሊያ መሬት ውስጥ መገኘቱ የደህንነት ስጋት ይፈጥራል ስትል ተናግራለች። የሁለቱን ሀገራት ሁኔታ ለመፍታት በቀጣዩ ሳምንት በአንካራ ውይይት እንደሚካሄድ ተሰምቷል። ወንድማገኝ አበበ።
ምስራቅ አፍሪካ በኢትዮጵያና በሶማሊያ መካከል የተፈጠረው ውዝግብ የወቅቱ የቀጠናው አነጋጋሪ ሁኔታ ሆኖ ቀጥሏል። ሀገራቱ ዛሬም ከቆሙበት ዋልታ ላይ ሆነው ወደ ቃላት ሽኩቻ ውስጥ ገብተዋል። በሁለቱ ሀገራት ንግግር መሃል የተገኘችው ግብጽ ጉዳዩ ከንግግር ይልቅ ወደ ቃታ እንዲዞር ካላት ጉጉት የተነሳ የጦር መሳሪያዎቿን በሶማሊያ እስከ ማሰማራት ደርሳለች። በሞቃዲሾ የአሜሪካን አምባሳደር ሪቻርድ ራሊ ከአሜሪካ ድምፅ ጋር በነበራቸው ቆይታ አሜሪካ የሁለቱ ሀገራት ሁኔታ በዲፕሎማሲያዊ መንገድ መፍትሄ እንዲበጅለት አሜሪካን እየሰራች ትገኛለች ብለዋል። የሶማሌላንድ ባለስልጣናት የተፈራረሙት የመግባቢያ ሰነድ ኢትዮጵያ ለሶማሌላንድ የነጻ ሀገርነትን እውቅና እንድትሰጥ የሚያስችል፣ በምላሹ ደግሞ የኢትዮጵያ ባህር ኃይል የጦር ሰፈርን በሶማሌላንድ ባህር ላይ እንዲያገኝ የሚያስችለው ነው። ከ8 ወራት በፊት የተፈረመው የኢትዮጵያና የሶማሌላንድ የባህር ስምምነት የፈጠረው ቅራኔም በቱርክ አሸማጋይነት ድርድሮች እየተካሄደበት ይገኛል። እስካሁን በድርድሩ ስምምነት ላይ መደረስ ያልተቻለበት ውይይት በቀጣይ ሳምንታት በአንካራ እንደሚቀጥልም የቱርክ የውጭ ጉዳይ ሚኒስቴር አስታውቋል። የሁለቱ ሀገራት ቅራኔ ወደ ጦርነት አሊያም ወደ ግጭት ሊያመራ ይችላል በተባለበት በዚህ ወቅት የአሜሪካው አምባሳደር ለቪኦኤ በሰጡት ምላሽ እርግጥ ሁኔታዎች አስፈሪ ቢሆኑም ግጭቶች ሊቀሰቀሱ አይገባም ሲሉ ተናግረዋል። አሜሪካ በኢትዮጵያና በሶማሊያ መካከል ስለተፈጠረው ሁኔታ ሁነኛ መፍትሄ ለማግኘት እየሰራች ነው ሲሉ ያከሉት አምባሳደሩ የቱርክን የማደራደር ሚና አድንቀዋል። አምባሳደሩ ይህን ቢሉም የሶማሊያ የውጭ ጉዳይና የዓለም አቀፍ ትብብር ሚኒስቴር ዶክተር ኢሳ ካይድ የግብፅ ወታደራዊ ኃይል ወደ ሶማሊያ መግባት ስጋት ውስጥ እንደጣላቸው ተናግረው የውክልና ጦርነት እንዲነሳ ምክንያት ሊሆን ይችላል ሲሉ ገልጸዋል። የሁለቱ ሀገራት ውዝግብ በቀጠለበት በአሁኑ ወቅት ሀርጌሳ ለሚገኙ ዓለም አቀፍ ዲፕሎማቶች በቀጠና ወቅታዊ ጉዳዮች ላይ ማብራሪያ የሰጡት ዶክተር ኢሳ ካይድ ኢትዮጵያና ሶማሌላንድ የተፈራረሙት የባህር በር የመግባቢያ ስምምነት በመጠናቀቅ ላይ እንደሚገኝና ወደ ሕጋዊ ስምምነት ሊሸጋገር ስለመሆኑ አክለዋል። በተጨማሪም ሚኒስትሩ የሶማሌላንድ መንግስት በሀርጌሳ የሚገኘውን የግብጽ የባህል ቤተ መጻሕፍት ለመዝጋት መወሰኑን አስታውቋል። በ72 ሰዓታት ውስጥም ሰራተኞች አገሪቱን ለቀው እንዲወጡ ትዕዛዝ መሰጠቱንም ገልጿል። በሶማሊያ የሚገኘው የኢትዮጵያ ጦር የሚገኝበት የአትሚስ ኃይል ሶማሊያን ለቆ ቢወጣ በቀጠናው ግጭት እንደሚበረክትም አስጠንቅቀዋል። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ በቀጠናው የሚንቀሳቀሱ ሀገራት ከተንኳሽ ተግባራት እንዲጠነቀቁና ከኢትዮጵያ ጋር ግጭት ውስጥ ከመግባታቸው በፊት ሊያስቡ እንደሚገባ አስጠንቅቀው ነበር።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። ኢትዮጵያ የዓለም አቀፉ የክህሎት ድርጅት ሙሉ አባል መሆኗ ተሰምቷል። ኢትዮጵያ የድርጅቱ አባል መሆኗ የተነገረው በፈረንሳይ ሊዮን እየተካሄደ በሚገኘው የዓለም የክህሎት ውድድር ላይ እንደሆነ የስራና ክህሎት ሚኒስቴር በማህበራዊ ትስስር ገጹ አስፍሯል። ዓለም አቀፉ የክህሎት ድርጅት ሙሉ አባል መሆን ከተለያዩ ሀገራት ጋር የኢንዱስትሪ ትስስር ለመፍጠር፣ በክህሎት ልማት፣ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ልምዶችን ለመቅሰም እንደሚያግዝ የስራና ክህሎት ሚኒስቴር ሙፈሪያት ካሚል አስታውቀዋል። በ2017 በጀት ዓመት የተለያዩ የሕግ ማዕቀፎችና አሰራሮች ወደ ትግበራ እንደሚገቡ የፍትህ ሚኒስቴር አስታወቀ። ይህ የተነገረው ሚኒስቴሩ በ2016 በጀት ዓመት አፈጻጸምና የ2017 በጀት ዓመት የትኩረት አቅጣጫዎችን አስመልክቶ ማብራሪያ በሰጠበት መድረክ ላይ ነው። መድረኩም የፋይናንስ አገልግሎት መድብል፣ ታራሚዎችን መልሶ የመቀላቀል፣ የፍርደኞች አማራጭ ቅጣት ማስፈጸሚያ፣ የግልግል ማዕከላትን የአሰራር ስርዓት በመዘርጋት ተግባራዊ የሚደረጉ ደንብና መመሪያዎች ጸድቀው ተግባራዊ ለማድረግ መታቀዱ ተመላክቷል። ህገወጥ የሰዎች ዝውውርን ለመቀነስ የሚያስችሉ ተግባራትን ማከናወን፣ የሰብአዊ መብቶችን አጠባበቅ ማጠናከርና ሌሎች ተጓዳኝ ተግባራት በበጀት ዓመቱ ትኩረት ከተሰጣቸው ጉዳዮች መካከል የሚጠቀሱ መሆናቸው ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። መድኃኒት በዱቤ ወስደው ክፍያ የማይፈጽሙ የጤና ተቋማት ከሂሳብ ደብተራቸው ላይ እዳቸው ተቀናሽ እንዲሆን እንደሚደረግ ሕግ ሊወጣ መሆኑን የኢትዮጵያ መድኃኒት አቅራቢ አገልግሎት አስታወቀ። የአገልግሎቱ ምክትል ዋና ዳይሬክተር ሰለሞን ንጉሴ በድጋፍ የሚገኙትን መድኃኒቶችን በነፃ፣ መደበኛ የሚባሉ መድኃኒቶችን ደግሞ በብድር የሚያቀርቡ ቢሆንም ተበዳሪ ተቋማቱ በተገቢው መንገድ እየከፈሉ አይደለም ብለዋል። ምክትል ዋና ዳይሬክተሩ የገቢዎች ሚኒስቴርና የጉምሩክ ኮሚሽን ግብርና ቀረጥ በጊዜ የማይከፍሉ ተቋማትን ከባንክ ሂሳባቸው የመቁረጥ አሰራር ስርዓት ያለው መሆኑን እንደ አብነት አንስተዋል። በዚህም የተነሳ አገልግሎቱ በተመሳሳይ መንገድ የጤና ተቋማቱ ያለባቸውን ዕዳ ከሂሳብ ደብተራቸው ላይ በአስገዳጅነት ተቀናሽ የሚያደርግ አሰራር ሊዘረጉ እንደሆነም ሪፖርተር ዘግቧል። ለአንድ ዓመት ያህል በጦርነት ውስጥ ላሉ ሱዳናውያን በጎርፍና ከፍተኛ ዝናብ የተነሳ ሰብአዊ ድጋፍ ማድረግ እንዳልተቻለ የተባበሩት መንግስታት አስታወቀ። የዓለም የምግብ ድርጅት በበኩሉ ሁኔታው ካልተስተካከለ ከግማሽ በመቶ በላይ ለሆኑና በረሃብ ውስጥ ላሉ ሱዳናውያን ሊደርስላቸው እንደማይችል አሳስቧል። ከ8 ሚሊዮን በላይ ተፈናቃይ፣ ከ20 ሚሊዮን በላይ ድጋፍ የሚሹ ሰዎች ያሉባት ሱዳን በጎርፍና በተበከለ ውሃ የኮሌራ በሽታ የተቀሰቀሰባት መሆኑም ተሰምቷል። ሁለቱ ተፋላሚ ኃይሎች በሱዳን እየደረሰ ስላለው ቀውስ ከመወቃቀስ ባለፈ ትርጉም ያለው ጦር ማቆም ስምምነት ላይ ያልደረሱ መሆናቸው የሚታወቅ ነው። ሩሲያ በስለላ ወንጀል የጠረጠረቻቸውን ስድስት የብሪታንያ ዲፕሎማቶችን እውቅና ሰርዛለች። ሀገሪቱ ይህን ውሳኔ ያስተላለፈችው ዲፕሎማቶቹ የሩሲያን ደህንነት አደጋ ላይ የሚጥል እንቅስቃሴ ሲያደርጉ እንደነበር የሩሲያ የጸጥታና ደህንነት አገልግሎት ኤፍኤስቢ አስታውቋል። በተጨማሪም ዲፕሎማቶቹ በምስራቅ አውሮፓና በመካከለኛው እስያ ያለውን የፖለቲካና ወታደራዊ ሁኔታ እንዲያስተባብሩ እንዲሁም እየተካሄደ ባለው ጦርነት ሩሲያ እንድትሸነፍ እቅድ እንዲያወጡ ኃላፊነት ተሰጥቷቸው ነበር ተብሏል። ብሪታንያ በበኩሏ የሩሲያ ክስ መሰረተ ቢስ ነው ስትል ገልጻለች። በቻይና መዋለ ንዋያቸውን ፈሰስ ያደረጉ የአውሮፓና የአሜሪካ ባለሀብቶች በሀገሪቱ ያላቸውን ፍላጎት እየቀነሱ እንደመጡ የሚያሳይ ጥናት ይፋ ተደርጓል። ይህም ከ25 ዓመታት በኋላ የታየ ዝቅተኛ ቁጥር ነው ተብሏል። ለዚህ የምዕራባውያን ኢንቨስተሮች ፍላጎት መቀዛቀዝ ሀገሪቱ ከአሜሪካ ጋር የገባችበት የንግድ ውጥረት መንስኤ ሊሆን እንደሚችል ተገልጿል። በላዩን ፍስሐ።
መዳረሻቸውን ቻይና የሚያደርጉ ምዕራባውያን ኩባንያዎች ቁጥር እየቀነሰ እንደሚገኝ ተገለጸ። ከ1700 በላይ በቻይና የሚገኙ የአውሮፓ የንግድ ማህበረሰቦችን በአባልነት የያዘው የአውሮፓ ቻምበር ከሰሞኑ አዲስ ባወጣው ዓመታዊ ሪፖርት መሰረት በቻይና መዋለ ንዋይ ፈሰስ ያደረጉ ባለሀብቶች ቻይናን እንደ ቀዳሚ የኢንቨስትመንት መዳረሻ በመመልከቱ ረገድ ፍላጎታቸው ቀንሷል። ቻምበሩ ከአባላቱ ከሰበሰበው ድምፅ ውስጥ አሁንም ቻይናን ቀዳሚ የኢንቨስትመንት መዳረሻ አድርገው የሚመለከቱት 15% የሚሆኑት ብቻ ናቸው ተብሏል። በሌላ በኩል መቀመጫውን እዛው ቻይና ውስጥ ያደረገው የአሜሪካ ቻምበር ተመሳሳይ ጥናት አካሂዶ 47% የሚሆኑ አሜሪካውያን ባለሀብቶች ብቻ ቻይናን ለኢንቨስትመንታቸው ተመራጭ ያደርጋሉ ተብሏል። ይህም ውጤት ከ25 ዓመታት በኋላ የተመዘገበ በጣም ዝቅተኛው ቁጥር መሆኑን የአርቲ መረጃ ያመላክታል። ቻምበሩ ባወጣው ዓመታዊ ሪፖርት አንዳንድ የቻምበሩ አባላት በቻይና የሚገኙ የንግድ ሰንሰለቶቻቸውንና ስራቸውን በመቀነስ ላይ ይገኛሉ ብሏል። እንዲሁም ከዚህ በፊት ቻይና ውስጥ ኢንቨስት ለማድረግ የያዟቸውን እቅዶች ወደ ሌሎች ሀገራት ገበያዎች ማዞር እንደጀመሩ ይፋ አድርጓል። ለዚህ የምዕራባውያን ባለሀብቶች በቻይና ኢንቨስት ለማድረግ ያላቸው ፍላጎት ለመቀዛቀዙ በርካታ መንስኤዎች ይነሳሉ። የቻይና ሀገር በቀል ኩባንያዎች ፉክክር እየጨመረ መምጣት፣ አማራጭ የማኑፋክቸሪንግ ማዕከላት በእስያ መብዛትና የቻይና ኢኮኖሚ መቀዛቀዝ በአውሮፓውም ሆነ በአሜሪካው ቻምበር በኩል ቅርበት ያላቸው አካላት የሚያስቀምጧቸው አብይ ምክንያቶች ናቸው። የቻይና ኢኮኖሚ በተለይም ከወረሃ ሚያዝያ እስከ ሰኔ ድረስ ባለው ሩብ ዓመት አሽቆልቁሎ 4.7% መሆኑም ተጠቅሷል። ከ6 ዓመታት በፊት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ነጩ ቤተ መንግስት በነበሩበት ወቅት ከቻይና ጋር በገቡበት የንግድ ጦርነት በቻይና ምርቶች ላይ ያደረጉት የታክስ ጭማሪና እገዳዎች በአሁኑ ፕሬዝዳንት ጆ ባይደን ተጠናክሮ መቀጠሉ ሌላ ምክንያት ስለመሆኑ ባለሀብቶቹ ያምናሉ ተብሏል። 70% የሚሆኑ የቻምበሩ አባላት ቻይና ላይ ያነጣጠሩት የአሜሪካ እርምጃዎች ለዚህ የቻይና ኢኮኖሚ መደነቃቀፍ ምክንያት ነው ብለው እንደሚያምኑ ተናግረዋል። የአሜሪካው ቻምበር ከሰበሰበው ድምፅ ውስጥ 20 በመቶዎቹ በቻይና የሚያደርጉትን ኢንቨስትመንት ለመቀነስ እያሰቡ እንደሚገኙ የተናገሩ ሲሆን፣ 40% የሚሆኑት ደግሞ ህንድና ቬትናምን ወደ መሳሰሉ ሀገራት ፊታቸውን ለማዞር በማጤን ላይ እንደሚገኙ ተገልጿል። ከላይ ከተገለጹት ምክንያቶች በተጨማሪ ቻይና ከአሜሪካ ጋር የገባችበት የንግድ ውጥረት ባለሀብቶቹ በቻይና በሚያደርጉት ኢንቨስትመንት ላይ መተማመን እንዳይኖራቸው ማድረጉም ተነግሯል። ይህ እንዳለ ሆኖ አሁንም ቢሆን ቻይና ወሳኝ የኢንቨስትመንት መዳረሻ ስለመሆኗ ቻምበሮቹ አልሸሸጉም። ሆኖም ከላይ ከተቀመጡት በተጨማሪ ቻይና የንግድ ከባቢዋ ለውጭ ባለሀብቶች ሳቢ እንዲሆን መስራት እንደሚገባት አስምረውበታል።
ማንኛውም ሰው በሕግ ቁጥጥር ስር እንዲውል የፍርድ ቤት ትዕዛዝ ያስፈልጋል። እንደ የወንጀሉ ሁኔታም የሕግ አካላት ተጠርጣሪውን በቁጥጥር ስር ሊያውሉት ይችላሉ። ይሁንና ከሕግ እውቅና ውጭ የሚፈጸሙ እስሮችም ይኖራሉ። የሰው ልጆች ሰው በመሆናቸው ብቻ ከተጎናጸፏቸው መሰረታዊ መብቶች አንዱ የሆነው የአካል ነጻነት መብትን በመጠቀም ግለሰቡ አካሉን ነጻ እንዲያወጣ የሚያስችለው ሕግም አለ። የሕግ ባለሙያው አካልን ነጻ ስለማውጣት ተከታዩን ይለናል።
ሰላም ጤና ይስጥልኝ። ጠበቃ አዲሱ አልጋው ነኝ። ለመሆኑ አካልን ነፃ ማውጣት ሲባል ምን እንደሆነ ያውቃሉ? አካልን ነፃ ማውጣት ወይም habeas corpus ማለት ቃሉ የላቲን ሲሆን ትርጉሙም that you have the body ወይም ወደ አማርኛ ሲመለስ አካል ወይም ሰው ይዘሃል፣ የያዝክበትን አግባብ ህጋዊ ስለመሆኑ ለማረጋገጥ ግን ፍርድ ቤት አቅርበው የሚል ይዘት ያለው ነው። የ habeas corpus ጽንሰ ሀሳብ በመጀመሪያ የተገለጸው እንደ አውሮፓውያን አቆጣጠር ሰኔ 15 1215 በንጉስ ዮሐንስ ላክላንድ የአገዛዝ ዘመን ለእንግሊዛውያን ነዋሪዎች ልዩ ልዩ ነፃነቶችና መብቶችን ይዞ ብቅ ካለው ትልቅ ሰነድ ወይም ማግና ካርታ ሲሆን ይዘቱ ማንም ሰው ከሕግ ውጭ በማንም ሊያዝ፣ ሊታሰር፣ ሊታገትና እንቅስቃሴውም ሊገደብ አይገባውም የሚል ዓለም አቀፋዊ መርሆችን አቅፎ የያዘና የሰው ልጆች ሰው በመሆናቸው ብቻ ከተጎናጸፏቸው መሰረታዊ መብቶች አንዱ የሆነው የአካል ነጻነት መብት ሊገደብ የሚችለው በህጋዊ ስርዓት ብቻ ሊሆን እንደሚገባ፣ ከህግ ውጭ የታሰረ ሰው ግን ህገወጥ እስርን የመቃወምና አካሉን ነፃ የማውጣት መብት እንዳለው የሚያስረዳ ነው። እንግዲህ በኢትዮጵያም የአካል ነጻነት መብት በህግ የተረጋገጠ ሲሆን ከዚህ መብት ጋር ተያያዥ የሆነውን ህገወጥ እስርን የመቃወም ማለትም habeas corpus አካል ነፃ የማውጣት መብት ወይም ተገዶ የመያዝን ህጋዊነት ማጣራት ህጋዊ እውቅና የተሰጠው ስለመሆኑ ሀገራችን ካጸደቀቻቸው የሲቪል ፖለቲካ መብቶች ዓለም አቀፋዊ ቃል ኪዳን ሰነድ፣ ከፍትሐብሔር ስነ ስርዓት ህግ ድንጋጌዎች እንደዚሁም በኢፌዴሪ ህገ መንግስት በምዕራፍ 3 ስር ከተቀመጡ አንቀጾች መገንዘብ ይቻላል። ተገዶ የመያዝን ህጋዊነት ለማጣራት የሚቀርብ አቤቱታ ወይም application for habeas corpus በይዘቱ ፍትሐ ብሔራዊ ጉዳይ ሲሆን ተቀዳሚ ዓላማውም በወንጀለኛ ወይም በፍትሐ ብሔር ስነ ስርዓት መሰረት ሳይወሰንበት፣ ትዕዛዝ ሳይሰጥበት የታሰረ፣ እንዳይዘዋወር የታገደ ወይም ነፃነቱን የተነፈገ ማንኛውም ሰው ይህ አድራጎቱ እንዲወገድለትና የአካል ነፃነት መብቱ እንዲከበርለት ወይም ደግሞ እስሩ ህጋዊ ስርዓትን እንዲከተል ለፍርድ ቤት የሚያመለክትበት ህገወጥ እስርን የሚቃወምበት ሂደት ነው። እዚህ ላይ ልብ ሊባል የሚገባው ጉዳይ ተገዶ የመያዝን ህጋዊነት ለማጣራት ወይም አካልን ነፃ የማውጣት አቤቱታ የት ሊቀርብ ይገባል የሚለው ነው። ከዚህ ጋር ተያይዞ በፌዴራል ፍርድ ቤቶች አዋጅ ቁጥር 1234/2013 መሰረት መሰል ጉዳዮችን ማለትም አካል ነፃ የማውጣት አቤቱታን አከራክሮ የመወሰን ስልጣን ለፌዴራል የመጀመሪያ ደረጃ ፍርድ ቤት የተሰጠ ሲሆን ክልሎችም አንዳንዶቹ ለመጀመሪያ ደረጃ ፍርድ ቤት፣ ከፊሎች ደግሞ ለከፍተኛ ደረጃ ፍርድ ቤቶቻቸው ስልጣኑን ሰጥተውታል። ለፍርድ ቤት የሚቀርበው ማመልከቻ በተመለከተ በመሐላ ቃል የተደገፈ ሆኖ የተያዘውን ወይም የተገደደውን ሰው ስም፣ የአስገዳጁን ስም፣ ተገዶ የተያዘበትን ስፍራ፣ ይህንኑ የሚያረጋግጡ ሰዎች እንዳሉም የምስክሮችን ስምና አድራሻ ዘርዝሮ የሚገልጽ ሊሆን ይገባል። የተያዘው ሰው ራሱ መቅረብና የመሐላ ቃሉን መስጠት የማይችል ከሆነ ግን ሌላ ማንኛውም ይመለከተኛል የሚል ሰው አቤቱታውን እንደታጋቹ በመሆን ማቅረብ ይችላል። አመልካቹ በህገወጥ መንገድ የተያዘ መሆኑን ፍርድ ቤቱ ካረጋገጠ ሌላ ተጨማሪ ትዕዛዝ ሳይሆን ወዲያውኑ እንዲለቀቅ ትዕዛዝ መስጠት እንደሚችል ሊታወቅ ይገባል። በመጨረሻም ተገዶ የመያዝን ህጋዊነት የማጣራት ማመልከቻ ማቅረብ የህግ ጥበቃ የተደረገለት የአካል ነጻነት ማስከበሪያ መሰረታዊ መብት መሆኑን በመገንዘብ ከህግ ውጭ እስራት የገጠመው ማንኛውም ሰው ይህንን ህጋዊ መፍትሄ በመጠቀም ነጻነቱን ማረጋገጥ እንደሚችል በመጠቆም የዛሬውን ፕሮግራሜን እቋጫለሁ። አመሰግናለሁ።
ከ2000 ዓመታት በላይ እድሜን ያስቆጠረው የመርፌ ሕክምና በጃፓን ተወዳጅ እየሆነ መጥቷል። ተወዳጅ ያደረገው ደግሞ ለአካላዊና ለመንፈሳዊ ህመሞች ፍቱን መሆኑ ነው። በዚህ የሕክምና ሂደት ሰዎች ፊታቸውን ጨምሮ በተለያዩ የአካል ክፍሎቻቸው ላይ በርካታ መርፌዎች ይወጋሉ፣ ለሰዓታትም ይቆያሉ። ታዲያ ታካሚዎቹ ሕክምናውን ሲያገኙ ቢያማቸው እንኳን ከማልቀስ በቀር ሌላ ሊያደርጉት የሚችሉት ነገር የለም ተብሏል። ማህሌት አማረ ተከታዩን ዘገባ አዘጋጅታልናለች።
መቼም የጤና እክል ሲገጥመን ወደ ጤና ተቋማት ፈውስን ፍለጋ ማቅናታችን አይቀሬ ነው። በጤና ተቋማት ውስጥ ያሉ የጤና ባለሙያዎችም አስፈላጊውን ሕክምና በመስጠት ህመማችንን ያስታግሱልናል፣ አለፍ ብሎም ህመማችንን ይፈውሱናል። ይሄ በዘመናዊው የሕክምና ዓለም የተለመደ ተግባር ቢሆንም ከወደ ጃፓን የተሰማው የመርፌ ሕክምና ለየት ያለ መሆኑን ሰምተናል። አንድ የጃፓን አኩፓንክቸር ክሊኒክ በህሙማን ላይ የሚሰካቸው በርካታ መርፌዎች ለአካላዊና መንፈሳዊ ህመሞች ፍቱን ናቸው መባሉ በበርካቶች ዘንድ እውቅናን አግኝቷል። የአኩፓንክቸር የህክምና ክሊኒክ በሺዎች ለሚቆጠሩ ዓመታት ሲተገበር ቆይቷል። ነገር ግን ብዙውን ጊዜ ባለሙያዎች በዚሁ የህክምና ዘርፍ በውድድር ላይ ጎልተው እንዲታዩ የራሳቸውን ዘዴዎች ያዘጋጃሉ። ከነዚህም ውስጥ አንዱ ለምሳሌ ያክል በጃፓን ቶኪዮ የሚገኘው የሽራንኳ አኩፓንክቸር ክሊኒክ ፊትን ጨምሮ በተለያዩ የሰውነት ክፍሎች ውስጥ በሚሰኩ መርፌዎች ላይ ተመርኩዞ ታማሚዎቹን ከጡንቻ ጥንካሬ እስከ መጥፎ እድል አልፎ ተርፎም መናፍስትን ለማባረርም ያግዛል ብሏል። ክሊኒኩ በአንድ የህክምና ክፍለ ጊዜ አገልግሎቱ እስከ 2000 የን ወይም ደግሞ 1400 የአሜሪካን ዶላር በላይ ያስከፍላል። የህክምና እፎይታው በጃፓን ታዋቂ ሰዎችና አትሌቶች ዘንድም በጣም ተወዳጅ እንደሆነ ተዘግቧል። ጃፓናዊው እውቁ ተዋናይ ማሳካታ ኩቦታ በሽኮዋ ክሊኒክ የጃፓን አኩፓንቸር ህክምናን መውሰዱን የሚያሳይ ፎቶግራፎችን በማህበራዊ ሚዲያ ላይ አጋርቷል። መርፌዎቹ አብዛኛውን ደረቱንና ፊቱን ሸፍነው ታይቷል። ፎቶዎቹን በኢንስታግራም ላይ ቢያጋራም የሚረብሽ ይዘት አለው በሚል ከመተግበሪያው ላይ ምስሎቹ ወርደዋል። ነገር ግን ተዋናዩ የህክምና ልምዱን አስደሳች ሲል አሞካሽቶታል። የኩታባ ጽሑፍ በስፋት ተሰራጭቷል። አኩቻከር በሚባል የሚታወቀው የሽራካዋ የአኩቻከር ክሊኒክ የህክምና ዘዴን በማጋራት የመጀመሪያው ታዋቂ ሰው እሱ ብቻ አይደለም። ጃፓናዊቷ የጠረጴዛ ቴኒስ ተጫዋች አይ ኩፋሃራ ማንም ሰው ማስፈራራት ስለማልፈልግ የፊቴን ፎቶዎች መለጠፍ አያስፈልግም በማለትም ልምዷን አካፍላለች። በዚሁ ክሊኒክ ከታከሙ ሌሎች ታዋቂ ሰዎች መካከልም ተዋናይ ማሚ ኩማጋይ፣ ድምፃዊ ሂሮማና የጂምናስቲክ ባለሙያ ኒሺኦካ ተጠቃሽ ናቸው። አብዛኞቹ የኔ ታካሚዎች ሕክምናውን ሲያገኙ ከማልቀስ በስተቀር ሌላ ሊያደርጉት የሚችሉት ነገር የለም። ይህም የነፍስን ንጽህና መገለጫ ነው ሲሉ የክሊኒኩ መስራች ዩሳኩ ሺራካዋ ተናግረዋል። እነዚህም እንባዎች መርዝ የሚያራግፉ ናቸው ሲሉም አክለዋል። የሽራካዋ አኩፓንክቸር ክሊኒክ ስር የሰደደ ሕክምና የጡንቻ ጥንካሬ እክል የመሳሰሉ አካላዊ ህመሞችን ለማስታገስ ይረዳል። በተጨማሪም መንፈሳዊ ጉዳዮችንም ለመፍታት ይረዳል። ታካሚዎች የተሻሉ ውሳኔዎችን እንዲወስኑ በማገዝ እድላቸውን ያሻሽላል፣ ነፍሳቸውን ያጸዳል ተብሎም ይታመናል። የሽራኳ አኩፓንክቸር ሕክምና ስቃይ ያለበት መሆኑ የክሊኒኩ ይፋዊ ድረገጽ መረጃ ያሳያል። አሰራሩም ስለታም የብረት መርፌዎችን ያካትታል። ስለዚህ በተወሰነ መጠን ህመም ይከሰታል ሲልም አጋርቷል። በጃፓን 120 ሺህ በላይ የአኩፓንክቸር ባለሙያዎች እንዳሉ ግምታዊ መረጃዎች ያሳያሉ። አኩፓንክቸር ከ2500 ዓመታት በፊት በቻይና ውስጥ ለሕክምና አገልግሎት ይውል እንደነበር መረጃዎች ያመለክታሉ። ይህ ሕክምና በ20ኛው መቶ ክፍለ ዘመን ጃፓንን ጨምሮ በተለያዩ የዓለም ሀገራት በተለይም በእስያ እንደሚዘወተር የብሪታኒካ መረጃ ያመለክታል።
ሰዎች በተለያዩ ስራዎቻቸው ሕዝብ ዘንድ ደርሰው ተወዳጅነትንና አድናቆትን ያተርፋሉ። ከነዚህ መካከል ድምፃዊት ትዕግስት አዲሱ አንዷ ናት። ይቺ ድምፃዊት በተለያዩ የባህል ስራዎቿ ትታወቃለች። በተለይ ደግሞ የቆሎ ተማሪ በተሰኘው ሙዚቃዋ ፈርቀዳጅ መሆን ችላለች። በዛሬው የእንግዳ መሰናዷችን ትንግርት ሙልጌታ ከሙዚቀኛዋ ጋር ቆይታ አድርጋለች።
የቆሎ ተማሪ የዋሸራው የቅኔው ባላባት ባላጎዛው
ልቤን በፍቅር ገዛው።
ድምፃዊት ትዕግስት አዲሱ እባላለሁ። የቆሎ ተማሪ የሚለውን ዘፈን ያዜምኩት ነኝ። ሙዚቃ መስማት ደስ ሲለኝም ደስታዬን የምገልጸው በሙዚቃ ነው። የሆነ የድብርት ስሜት እንኳ ቢኖረኝ ሙዚቃ ነው ዘና የሚያደርገኝ።
በሆነ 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 እስኪ በሉ።
ያ ፍቅር አዲስ ማንኛውንም ስራዋን እወድላታለሁ።
አልሞትም አልሞትም በፍቅር አልሞትም፣ አይን አይኑን ተመልካች ሰው ቢበዛበት።
በቅርቡ ድራሚስትም ልሆን እችላለሁ እና በጣም ከመውደድ የተነሳ መሰልጠን ሁሉ ፈልጋለሁ እና ድራማ እወዳለሁ። ገነት ማስረሻ።
እሰይ ደስ ይበለን፣ እሰይ ደስ ይበለን፣
ልጆቼን ስወልድና ሳሳድግ ነው ደስ የሚለኝና እስካሁን ደስ የሚለኝ እሱ ነው። አሳዛኙ ያው የሀገራችን ጉዳይ ያሳዝነኛል በጣም።